አብርሃም የትምህርታችን ርዕስ ነው። ብዙዎቻችን የምናውቀው ርዕሰ አበው አብርሃም ነው። የአብርሃምን ሕይወት ምክንያት አድርገን ጥቂት ሀሳቦችን ለ15 ለ20 ደቂቃዎች እንሰማለን። አብርሃም በ75 ዓመቱ ከኢራን እስከ ከነአን እግዚአብሔር ውጣ አለው። ረዥም መንገድ ነው የሄደው ወገኖቼ፣ ያውም በስተርጅና ነው የሄደው ወገኖቼ። እግዚአብሔርን የሚፈልግ ሰው ረዥም መንገድ ይሄዳል። እግዚአብሔርን ማግኘት የሚፈልግ ሰው ከእግዚአብሔር ጋር ብዙ ቆይታ ይኖረዋል። ረዥም መንገድ እንዲሄድ ያደረገው ወገኖቼ እግዚአብሔርን በረዥም ርቀት፣ እግዚአብሔርን በብዙ ጎዳና እንዲያውቀው ብሎ ነው። ወገኖቼ ክርስትና አጭር ቆይታ አይደለም፣ ረዥም ነው መንገዱ። እስከ መንግሥተ ሰማያት ነው መንገዳችን። ወገኖቼ ክርስቲያን የሆንነው ረዥም ርቀት ለመጓዝ ነው። ከእሱ ጋር ብዙ ዘመን ለመቆየት ነው። ለዚህ ነው ነቢዩ ኤልያስንም መንገድህ ሩቅ ነው ያለው። ምዕመናን መንገዳችን አጭር አይደለም፣ ሩቅ ነው። መንገዳችን ቅርብ አይደለም፣ ረዥም ነው። እስከ መንግሥተ ሰማያት ነው። እስከ ቅድስና ነው። እስከ ንጽሕና ነው። እግዚአብሔርን በትንሽ ጊዜ ቆይታ አይገኝም። መጥታችሁ ተሳልማችሁ ብቻ ከሄዳችሁ እግዚአብሔርን እንዴት ታውቁታላችሁ? ቁጭ ብላችሁ ካልተማራችሁ፣ የእግዚአብሔርን ቃል ካላጠናችሁ፣ ብዙ ቆይታ ከሌላችሁ፣ ደረስ መለስ በማለት እግዚአብሔር አይታወቅም። ወገኖቼ እግዚአብሔርን ያገኙት ከእግዚአብሔር ጋር ብዙ የቆዩ ናቸው። ግድ የላችሁ፣ መንገዳችን ረዥም ነው። አዎ ክንፍ እስክናወጣ ድረስ ነው ክርስቲያን የሆንነው። እጆቻችንን ስንዘረጋ ለጸሎት እጆቻችን እስኪያበሩ ድረስ ነው። ወገኖቼ ክርስቲያን የሆንነው ረዥም ርቀት እንድንጓዝ ነው። በደመና የሚበሩ አሉ። የንፋስ ሹክሹክታ የሚሰሙ አሉ። ረዥም ርቀት በመጓዛቸው ምክንያት የአለት ብልት የሚመረምሩ አሉ። ረዥም ቆይታ በመኖራቸው ምክንያት የወፍ ቋንቋ የሚሰሙ አሉ። ወገኖቼ በጣም ረዥም ቆይታ በመቆየታቸው ምክንያት ገነት እየደረሱ የሚመለሱ አሉ። ክንፍ ያወጡ አሉ። የአናብስትን አፍ የዘጉ አሉ። ትቢያቸውን አፈሩን የእግራቸውን ትቢያ አናብስትን የመገቡ አሉ። ረዥም ቆይታ በመቆየታቸው ጥልቅ መንፈሳዊ ሕይወት በመኖራቸው በአንድ ቀን አርሰው፣ በአንድ ቀን አብቅለው፣ በአንድ ቀን አጭደው፣ በአንድ ቀን ጎተራ የከተቱ አሉ። ወገኖቼ ረዥም ርቀት እግዚአብሔርን ጋር በመጓዝ ስላገኙት በትር ያለመለሙ አሉ። ወገኖቼ እግዚአብሔርን ቃል በቃል ያነጋገሩ አሉ። ምን ልንገራችሁ፣ ረዥም ጊዜ ከእግዚአብሔር ጋር ከቆያችሁ እግዚአብሔርን ታገኙታላችሁ። ደረስ መለስ፣ ያዝ ለቀቅ፣ ገባ ወጣ፣ ነካ ነካ እያደረጋችሁ የደርሶ መልስ ሕይወት ካላችሁ በሱባኤ ረዥም ጊዜ፣ በጸሎት ረዥም ጊዜ፣ በአገልግሎት ረዥም ጊዜ፣ በማስቀደስ ረዥም ጊዜ ካልቆያችሁ እንዴት እግዚአብሔርን ታገኙታላችሁ? ወገኖቼ በጣም ከዝቅታ ወደ ረዘመው ከፍታ የሄዱ ሰዎች እንዳሉ ታውቃላችሁ። ማንን ላስታውሳችሁ? ሙሴ ጸሊምን ላስታውሳችሁ? ወገኖቼ ኪስ አውላቂ፣ ማጅራት መቺ፣ ደረጃ አንድ ወንበዴ የነበረው ሰው፣ ሰይፍ እየሰነዘረ ደም ያፈስ የነበረ ሰው በመጨረሻ ሕይወቱ ምን እንደሆነ ታውቃላችሁ? ያስደንቃል። እጆቹን ሲዘረጋ ደመናትን እየቆረጠ ዝናማትን ማፍሰስ ነው የጀመረው። አያችሁ፣ በገድል ተቀጠቀጠ፣ በትሩፋት በረታ፣ ዝናማትን የሚያመነጭ ሆነ። ወገኖቼ ሰርቆ ይበላ የነበረው ይህ ሙሴ ጸሊም አባ ኤስድሮስ የሚባል አባት ወገኖቼ መላእክት መጥተው ማር ሲመግቡ ታየ በራእይ። ሰርቆ ከመብላት በመላእክት እጅ እስከ መድረስ ደረሱ። አያችሁ ርቀቱን። እንዲህ ካለው ውንብድና እንዴት ወዳለ ቅድስና እንደደረሰ ተመልከቱ። ወጣቶች ሆይ የትኛውም የደከመ ሕይወት ውስጥ ሆናችሁ ግን ከእግዚአብሔር ጋር ከቆያችሁ ግድ የላችሁም፣ መላእክት እስኪመግቧችሁ ትደርሳላችሁ። ግድ የላችሁ፣ ክንፍ ታወጣላችሁ። ግድ የላችሁም፣ ሰውነታችሁ እንኳን ሳይቀር እሳት ይሆናል፣ ነፍሳትን ያቃጥላል። አያችሁ ረዥም ርቀት ማለት። ለነገሩ ነው እዚህ የመጣችሁት ወይስ አብራችሁ ልትቆዩ ነው ከእግዚአብሔር ጋር? እግረ መንገድ ነው የምታልፉት ወይስ አብራችሁ ልትጓዙ ነው የመጣችሁት? የዘላለም ሕይወታችሁ ልታደርጉት ነው ወይስ እንደ ወረት ነው እግዚአብሔርን የምታዩት? ይህንን ጉባኤ የሕይወታችሁ ጉዳይ ነው የምታደርጉት ወይስ ከሴሬሞኒዎች እንዳንዱ ነው የምትቆጥሩት? ማርያም ግብፃዊትን ልተርክላችሁ ወገኖቼ።
እጅግ አጸያፊ በሆነ የሴተኛ አዳሪነት ሕይወት ትኖር ነበር። ኢየሩሳሌም መስቀሉን ከሚሳለሙ ወንዶች አንዱን ባወጣ አንዱን ባገባ አለችላችሁና እነሱ ሊሳለሙ ሲገቡ እሷም ድርግም ልትል ፈለገችላችሁ። ከዚያስ የማታውቀው ኃይል ይገፋት ጀመረ። ልግባ ስትል ያባረራት ጀመረ። ልለፍ ስትል ይከለክላት ጀመረ። ሌሎቹ ሲገቡ እሷን ያስቀራት ጀመረ። ከዚያስ አንዳች ነገር እንደጎደለባት ገባ። የተከለከላችሁ ሰዎች የጎደለባችሁ ነገር ኖሮ ይሆን? የዘገያችሁ ሰዎች እናንተ ዘግይታችሁ ይሆን? የቀረባችሁ ሰዎች እናንተ አስቀርታችሁበት ይሆን? አቤት ቸርነቱ! ምንኛ ነው ያልገፋን እኛ፣ ምንኛ ነው ያላባረረን እኛ፣ ምንኛ ነው የተሸከመን እኛ። እንዴት ዝም አለ? ቸርነቱ እኮ ነው። ከነ በደላችን፣ ከነ ድካማችን፣ ከነ ስንፍናችን ገፋ። ማርያም ግብፃዊትን ስንክሳራችን ሚያዝያ 7 ይተርካል። ከዚያስ ወደ ውስጧ ተመለከተች፣ ከእነሱ ይልቅ የጎደላት ነገር እንዳላወቀች። ከዚያስ ቤተ ክርስቲያን ነበረች እዛ አካባቢ፣ በራ ገባች፣ ተንበረከከች፣ ስቅስቅ ብላ አለቀሰች። ጌታ ሆይ እንደ ከፈትክላቸው ብትከፍትልኝ፣ እንዳስገባሃቸው ብታስገባኝ፣ እንደ ጎበኛቸው ብትጎበኘኝ ዮርዳኖስ በረሃ ወድቄ አመልክሃለሁኝ አለች። የምታምር ውብ ሴት ነበረች። ግንስ ይህን ብላ ስቅስቅ ብላ አልቅሳ ስዕለት ተስላ ስትሄድ ጊዜ እግዚአብሔር ከፈተላት፣ የሚያባረርላትን አስቀራ። ምዕመናን የሚያባረሩልን እንዲያስቀርልን እኛ እናልቅስ እባካችሁ። ምድር የተደፋባችሁ የመሰላችሁ ቀና ማለት እንድትፈልጉ እናንተ መጀመሪያ በሕያው እግዚአብሔር ፊት ተንበርከኩ። ስታለቅስ ጊዜ ተከፈተ። ስትንበረከክ ጊዜ አቆማት። ስትሰጥ ጊዜ ሰጣት። ከዛስ በጣም ነው የሚደንቃችሁ። ስዕለቷን ለመፈጸም ዮርዳኖስ በረሃ ወረደችላችሁ። ዮርዳኖስ በረሃ ወደቀች። ያቺን የምትመስል የምታምር ሴት 40 ዓመት ሙሉ ዮርዳኖስ በረሃ አያችሁ፣ ረዥም ርቀቱ ምን ሆነች መሰላችሁ? ባጭሩ ያ ያማረ መልኳና ፊቷ ይላል ታሪኩ እሳት እንደለበለበው ዛፍ መሰለ ይላል። ሰውነቷ ተቃጠለ። ያ ጌጧ፣ ያ መስቀርቀሯ፣ ያ ማማሯ ወየባ ልብስ እንኳ ላይዋ ላይ አለቀ። እሳት ፀሐይ ስለሚበላው እርቃኗን ቀረችላችሁ። አቤት ከድምቀት እንዲህ ካለ ድምቀት እንዴት ወዳለ ራቁትነት! አያችሁ ርዝማኔው። ምን ፈቀቅ ብለሃል ወንድሜ ሆይ? ምን ፈቀቅ ብለሻል እህቴ? የት ጉዞ ጀምራችኋል? ወደ ንጽህና ጉዞ ጀምራችኋል። ዝሙትን ትታችኋል። ወደ መስጠት ደርሳችኋል። ንፉግነትን ትታችኋል። ረዥም ርቀት። ከዛስ በጣም ይገርማችኋል። አባት ዞሲማስ የሚባል አባት ሁል ጊዜ ዮርዳኖስ ማዶ አካባቢ ይኖር ነበር። ሁል ጊዜ ጸሎት ይጸልያል። ምን እያለ? ጌታ ሆይ በረሃ ካሉት ከወዳጆች እባክህ አንዱን እያገናኘኝ ይባርከኝ እያለ ይጸልይላቸዋል። አንድ ቀን ዮርዳኖስ በረሃ አካባቢ ሲዘዋወር የሆነ ነገር ውልብ አይለው መሰላችሁ። ከዛስ መናፍስት አጋንንት መስለውት በስመ ሥላሴ አማተበ። ነገር እየዋልድ አለው። ከዛስ ይሄማ አለ ከቅዱሳን አባቶች አንዱን እግዚአብሔር ሊገልጥልኝ ቢሆን ነው አለና ተከተለው። ስትሄድ ሲከተላት፣ ስትሄድ ሲከተላት አንዱ ዋሻ ውስጥ ጥልቅ አለችበት። ሴት ትሁን ወንድ ትሁን አያውቅም፣ ብቻ በረከት ፈልጓል። አቤት ዋሻው አጠገብ ቆመና አባቴ ሆይ ዛሬ በረከትህን እሻለሁ፣ እግዚአብሔር ስለምነው አንተን ገልጦልኛል፣ ውጣና ባርከኝ እያለ ይለምን ጀመር። አንድ ድምፅ ሰማ። ምን የሚል ድምፅ? አባት ዞሲማስ ሆይ እኔ ሴት ነኝ፣ በዚያ ላይ እርቃኔን ነኝ፣ በፊትህ መቆም አልችልም፣ መጎናጸፊያ ላክልኝ አለችው። ምን አለችው? እሱን አይደለም እኔ የምፈልገው፣ አባት ዞሲማስ ሆይ ብላ ስሙን ጠራችው። ታውቀው ነበር። 40 ዓመቷ በረሃ ከወረደች ስምህን ያውቁታል ከፈለጉ። ስሙን ስጠራው ደነገጠ። ብርክ ብርክ ያዘው። ቶሎ አለና መጎናጸፊያውን ወረወረላት። እርቃኗን ነበረቻ።
መሽቀርቀር እንዲህ ወዳለ ምስኪንነት ጉስቁልና ረዥም ርቀት ነው። እያስፈራሯችሁ አይደለም፣ terrorist ሆኜ አይደለም። የረዥምነቱ ርቀት ጥልቀት፣ የመውደዳቸውን ምጥቀት ላሳያችሁ ፈልጌ ነው። አካላቸውን እስኪተው ድረስ ገንዘባቸውን መሰለ። አሁን ገንዘባችሁን አምጡ የምትባሉት ለራሳችሁ እኮ ነው፣ ለመቅደሳችሁ፣ ለመቆረቢያችሁ፣ ለመባረኪያችሁ፣ ወደ ሰማይ ለመሄዳችሁ እኮ ነው አሁን ስሩ የምትባሉት። መጎናጸፊያውን ላከላት። ለብሳ ስትወጣ እግሯ ስር ሄዶ ተደፋ። ባርኪኝ አላት። አንተ ካህንም ነህ እንጂ አልባርክህም፣ አንተ ባርከኝ አለችው። አቤት ካህን መሆኑን በምን አወቀች? መንፈስ ቅዱስ ገለጠላት። ወገኖቼ እኛ ጋር ያለው ኔትወርክ ነው። እሱም አልፎ አልፎ ነው አለ። መንፈስ ቅዱስ አለ። ዋናው ኔትወርክ ተገናኝቷል አለ። ስትጣሩ ቶሎ ይመጣ። ካፋችሁ ሲወጣ አፍንጫችሁ ሳይደርስ መልአከ እግዚአብሔር ከተፍ ይላል። እንጃ ተንበረከከ፣ ተደፋ እግሯ ስር። ከዚያስ ባርኪኝ ብሎ ተንሰቀሰቀ። ካህን ነህ ባርከኝ አለችው። አልባርክም፣ ባርከኝ፣ አልባርክም፣ ባርከኝ። በዚህ ዘመን ካልባረኳችሁ እያሉ የሚጮሁ አሉ አይደል? ሳይሰጣቸው እንደተሰጣቸው ትዕቢተኞች፣ ግብዞች፣ አንዳንድ ደፋሮች አሉ ደግሞ ረክሳችኋል የሚሉ። እግዚአብሔር ይቅር ይበላቸው። አልባርክህም ባርከኝ አለችው። ከዚያስ እሺ አብረን እንጸልይ አላት። እሷ ፊት እሱ ከኋላ ሆነው ጸሎት ጀምሩላቸው። እጆቿን ዘርግታለች። ገና ጸሎት እንደጀመረች አንድ ክንድ ከስንዝር ከመሬት ከፍ አለች። አባ ዞሲማስ ግንባሩን ቀበረና ያለቅስ ጀመረ። ምክንያቱም እሱን gravity ጥርቅም አድርጎ ይዞታል። እሷስ gravity ያዛት፣ እናንተ ፊዚክስ ያዛት፣ buoyant force ያዛት፣ displacement force ያዛት። ምንድን ነው gravity? ከፍ። ወገኖቼ ክርስቲያን ብትሆኑ ኖሮ እኮ ጠዋት ጠዋት አያችኋለሁ። እኔም እዚህ አካባቢ እመጣለሁ። ሰልፍ አትንገላቱም ነበር። የምር ክርስቲያን ብትሆኑ ምን ታደርጉ እንደነበር ታውቃላችሁ? የካባዶ ወደ ከተማ ስትሄዱ እና ደመና ብላችሁ በደመና ተሳፍራችሁ ሽው